አምሽታችኋል። በወቅታዊ የሀገራችን ፖለቲካ ሁኔታ እንግዳ ጋብዘን ቆይታ የምናደርግ ይሆናል። እንግዳችን የህወሀት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ናቸው። ከእሳቸው ጋር ቆይታ ስለምናደርግ እንድትከታተሉ በአክብሮት ጋብዛለሁ። እንኳን ደህና መጡ አቶ ጌታቸው ረዳ። መልካም። ምናልባት በቅርቡ በሀገራችን የተፈጠረ አንድ ክስተት ተከትሎ፣ በዋናነት ደግሞ የአርቲስት ሃጫሉ ግድያን ተከትሎ በኦሮሚያ ክልል የተፈጠረ አመጽ መንግስት በኃይል ለመቆጣጠር የሞከረበት ሁኔታ ያለ ነው የሚመስለው። ይህን ተከትሎ ደግሞ የተለያዩ የፖለቲካ አመራሮችም የታሰሩበት ነው ያለው። ከኦነግ አመራሮች እስከ TPLF አመራሮች፣ ከኦፌኮ አመራሮች እስከ ኢዴፓ አመራሮች ጭምር የታሰሩበት ነው ያለው ሁኔታና ምናልባት እነዚህ ጥያቄ በእነዚህ ፓርቲዎች ይነሱ የነበሩ ጥያቄዎችን መንግስት ሊፈታ የሞከረበት ሁኔታ በብሔር የተደራጁ ፓርቲዎችን የማዳከም፣ የማንነት ጥያቄዎችን እንዲዳፈኑ የማድረግ፣ የፌዴራል ስርዓቱንም እንዲፈርስ ወይም እንዲዳከም የማድረግ ስራ የተሳካለት ይመስላል የሚሉ ኃይሎች አሉ። ይህን ተከትሎ መንግስት ወይም አሁን ያለው በስልጣን ላይ ያለው ኃይል አህዳዊ ስርዓትን ለመትከል ካለው ፍላጎት አንጻር ጥሩ እየሄደ እንደሆነ የሚገልጹ አሉና እናንተ ይህን እንዴት ነው የምታዩት እንደ TPLF በዋናነት?
ወለ ከእርማት ልጀምር። የአብይ አህመድ አስተዳደር ያሰራቸው ሰዎች የብሔር ድርጅቶች መሪዎች ብቻ አይደሉም። In fact የብሔር አደረጃጀትን እንቃወማለን ብለው የሚቆሙ የፓርቲ መሪዎችን ሳይቀር ነው ያሰረው። ሁለቱን የሚያመሳስላቸው መታሰራቸውና የታሰሩበት ምክንያት ነው። የታሰሩበት ምክንያት ከብሔር አደረጃጀቶች ጋር የሚያያዝ አይደለም። የታሰሩበት ምክንያት የአብይ አህመድ መንግስት እየሄደበት ያለ አካሄድ አደገኛ አካሄድ ነው፣ አገር የሚያፈርስ አካሄድ ነው፣ አገር የሚያጠፋ አካሄድ ነው የሚል አቋም በተለያየ ምክንያትም ቢሆን፣ ምክንያቱ መነሻው የተለየም ቢሆን ተመሳሳይ አቋም ያላቸው መሆኑ ነው። ስለዚህ የአብይ አህመድ መንግስት የጀመረውን የዕውር ድንብር እንቅስቃሴ፣ ሀገር የሚያጠፋ እንቅስቃሴ ማቆም አለበት የሚል በእኔ እምነት አንዳንዶቹ ከተሳሳተ angle፣ አንዳንዶቻችን ደግሞ በእኔ እምነት ከትክክለኛ angle ያነሳናቸውን ጥያቄዎች መስማት የማይፈልግ መንግስት መሆኑ የፈጠረው ነገር ነው ተብሎ ቢወሰድ ጥሩ ነው። እንዳልሽው የአርቲስት ሃጫሉ መገደል ዝም ብሎ አጋጣሚ ነው ብዬ አላምንም። ሆን ብሎ የተደረገ ነው። ከፖለቲካዊ አቋሙ ጋር ተያይዞ መጥፋት አለበት ብሎ የሚያምኑ ወገኖች የሰሩት ነው የሚል እምነት አለኝ። መንግስት በዚህ ጉዳይ ላይ የተሳካለት ነገር ቢኖር ስርዓት ወደ ኋላ መመለስ አይመስለኝም። At least ተቃውሞ ማስቆም አይመስለኝም። ስርዓት ወደ ኋላ መመለስ የሚደረግ እንቅስቃሴ seriously ስለጀመረ የተሳካለት ነገር ቢኖር የሀጫሉ ግድያን በሚመለከት ነገሮች ተድበስብሰው እንዲቀሩ ለማድረግ የሚያስችል ስራ ግን በተወሰነ መልኩ ሰርቷል የሚል እምነት አለኝ። አሁን ሁሉም አፉን የሚከፍተው የሀጫሉ ግድያ በጣም አሳዛኝ ነው። አሳዛኝ ብቻ ሳይሆን ንጹህ ኢፍትሐዊነት የታየበት የተረጋገጠበትም ክስተት ነው። አንድ ጠቅላይ አቃቤ ሕግ በአቋም ምክንያት ተገድሏል ብላ ጀምራ በኋላ ለስልጣን ላይ ላለው መንግስት መሪ ተረት የማይመች በመሆኑ እንዲስተካከል ተደርጎ በጣም ወደሚያስቁ ድራማዎች ገብተን መሳቅ በሌለብን ጉዳይ እንድንስቅ ተገደን ማለት ነው። በአሳዛኝ ጉዳይ የታየበት። ስለዚህ የማሰሩ ሂደት ትልቁ ስኬት የሚመስለኝ እንደዚህ አይነቱ የተደራጀ ግድያ ግድያውን የፈጸሙት ሰዎች ማንነት ብቻ ሳይሆን ግድያውን የፈጸሙት የፖለቲካ ኃይሎች ምንነትም ጭምር ተረስቶ ወደ ሌላ አጀንዳ እንድንገባ የተገደድንበት ሁኔታ የፈጠረ መሆኑ ነው። ስለዚህ ስኬት የሚባል ካለ እና አብይ መንግስት ስኬት የሚባል ካለ ከሀጫሉ ግድያ ጋር ተያይዘው የሚጠየቁ 1001 ጥያቄዎችን ለጊዜውም ቢሆን አድበስብሰው ወደ ሌሎች ጉዳዮች መግባት መቻላቸው ነው የሚል እምነት አለኝ። ከዚህ ውጭ እንዳልሽው የብሔር ድርጅቶችን ጥግ ማስያዝ ፍላጎት አሁን የጀመረ አይደለም፣ ሲጀመር ነው። አብይ አህመድ ፈጥሯለሁ ለሚለው የኢትዮጵያ አህዳዊ ስርዓት፣ ታላቋ ኢትዮጵያ የምትባል አህዳዊ ስርዓት እንቅፋት ሆነው የሚታዩት የኦሮሞ ድርጅቶች፣ የትግራይ ድርጅቶች፣ የአማራ ድርጅቶች፣ የሲዳማ ድርጅቶች የሚባሉ ድርጅቶች ናቸው የሚሆኑት። ኢትዮጵያ ትልቅ ብትሆን የሚጠላ ሰው ያለ አይመስለኝም። በእኔ እምነት ኢትዮጵያ ትልቅ እንድትሆን የሚቻለን ሁሉ ጥረት ስናደርግ ቆይተናል። መሆን ማድረግም እንቀጥላለን።
የኢትዮጵያ ትልቅነት ግን በተረት ላይ ተመስርቶ ትልቅነት እንደማይሰራ በተግባርም የተረጋገጠ ስለሆነ በዋናነት የህዝቦቿን መብት የምታረጋግጥ ኢትዮጵያ መሆን መቻል አለባት። ስለዚህ አብይ መፍጠር የሚፈልገው ኢትዮጵያ ምን አይነት ኢትዮጵያ ነው የሚለው፣ አጼ ምኒልክ አንድ ወቅት የፈጠሯት ኢትዮጵያ በወቅቱ ምናልባት አማራጭ የሌላት ኢትዮጵያ ልትሆን ትችላለች፣ ከነ ብዙ ችግሯ ማለት ነው። መንግስቱ ኃይለማርያም ያስተዳድራት የነበረች ኢትዮጵያ በወቅቱ ከነ ብዙ ችግሯም ቢሆን ስህተትም ነበረ። ያው ታግለው ያፈረሱትም ታጋዮች ህዝቦች ነበሩ። ግን ቢያንስ ቢያንስ በወቅቱ አምባገነንነትን መሸከም የሚችል፣ በትንሹም ቢሆን ለተወሰነ ወቅትም ቢሆን መሸከም የሚችል ስራ ስለነበር ነው። በአጋጣሚ አብይ አምባገነን ለመሆን ጥሩ ሰዓት የመረጠ አልመሰለኝም። ሁሉም ሰው በነቃበት፣ ሁሉም ሰው ጥያቄ ማንሳት እንደ ኔቸሩ እንደ ባህሪው አካል በቆጠረበት ሰዓት ነው አምባገነንነት የመረጠው። በጥሩ ሰዓት አምባገነን የመሆን ውሳኔ ወስኗል የሚል እምነት የለኝም። ግን ይህንን ስርዓት ለመመስረት እንቅፋት ይሆናሉ የሚላቸውን ኃይሎች ማስወገድ አለበት። እሱን በጫንቃቸው ተሸክመው አራት ኪሎ ያስገቡትን ቄሮ ገሌ ገሌ የሚባሉ ተቋማትን፣ የኦሮሞ ድርጅቶች፣ የአማራ ድርጅቶች፣ የሲዳማ ድርጅቶች፣ በተወሰነ መልኩም የትግራይ ድርጅቶችንም ጭምር አሁን ከዚህ በኋላ ይህን ነገር አታነሱም ብሎ እነዚህን ቅርቃር ውስጥ ለመክተት፣ እነዚህን ለመጠብጠብ ነው እንቅስቃሴ እያደረገ ያለው። መሪዎቻቸውን አስሯል እንዳልሽው። መሪዎቻቸውን ማሰሩ ብቻውን የወጣቶችን እንቅስቃሴ ያስቆማል የሚል እምነት የለኝም። መሪዎችን ማሰሩ ብቻውን ተረጋግቶ እንዲኖር ማድረግ ያስችለዋል የሚል እምነት የለኝም። የብሔር ድርጅቶችን ማገድ፣ በህግ ማገድ የሚባል already ህግ ጥሶ ህገ መንግስት almost አፍርሶ ትንሽ ቀናት የቀረው ነው ሙሉ በሙሉ የመፍረስ ሂደቱ። በዛ ላይ ተመስርቶ የተረጋጋ ሀገር አቋቁሞ አምባገነን ሆኖ ንጉሶ እየተባለ እየተሰገደለት ረዥም ጊዜ የመቆየት ህልም ሊኖረው ይችላል። በተግባር እንደዛ ሊፈጠር የሚችል አይመስለኝም። ስለዚህ ቅድም ያልሽው ተሳክቶለታል። ይሄንን ሰዎችን አስሮ የብሔር ድርጅቶችን ወደ ጎን እቶ እስር ቤት አስገብቶ ጥግ መያዝ ያለበትን አስይዞ የማረጋጋት ስራ ተሳክቶልኛል የሚል እምነት ያለው ከሆነ እንደዛ የገባኝ አይመስለኝም።
ምናልባት ይህ አስተያየት ከሰጡ ሰዎች ምናልባት መነሻቸው የጠቅላይ ሚኒስትሩ ችግሩን ወይ አመጹን ተቆጣጥረነዋል ከሚለው ንግግራቸው ይመስለኛል። ግን ኢትዮጵያ ውስጥ የፌዴራሊዝም ስርዓትን ሙሉ በሙሉ የማፍረስ፣ የብሔር ጥያቄን የመደፍጠጥ፣ የህዝብን ጥያቄ አለመመለስ ይቻላል ከዚህ በኋላ?
እንዳልኩሽ ነው። ጠቅላይ ሚኒስትሩ ጥሩ ሰዓት አልመረጠም አምባገነን ለመሆን። ምናልባት ቀደም ብሎ ቢወለድና ቀደም ብሎ ለእንደዚህ አይነቱ እንትን ቢደርስ ኖሮ ምናልባት ይሰራ ነበር ይመስለኛል። ግን አሁን ከባድ ነው። ኢንተርኔትን ዘግተሽ እስከ መቼ መቆየት ትችያለሽ? የሚዲያ ተቋማትን ዘግተሽ እስከ መቼ መቆየት ትችያለሽ? በየቀኑ የሚለዋወጥ ውሸት እየዋሸሽ እስከ መቼ መቀጠል ትችያለሽ? በየቀኑ የሚቀያየር የድራማ ጭብጥ እየቀያየርሽ እስከ መቼ ትዘልቂያለሽ? እነኚህ ጥያቄዎች አምባገነንነትን በጣም ከባድ ከሚያደርጉ፣ ፍላጎትን አይገድቡም፣ ግን የአምባገነንነት እውነታን በጣም ከባድ ከሚያደርጉ ጉዳዮች ውስጥ ናቸው። ስለዚህ በዚህ ሰዓት የትኛው የኦሮሞ ወጣት፣ የትኛው የአማራ ወጣት ነው ማንነትን ተው ብለኸው ሊተው የሚችለው? የትኛው የትግራይ ወጣት ነው በአሁኑ ሰዓት አብይ አህመድ ላንተ ስል ልሞት ዝግጁ ነኝ ብሎ ስላለው ሰምቶ የሆነ ነገር የሚለው? እኔ አሁን ርዕሴ ማንን ያሳምናል የሚል አይደለም። እሱም ቢሆን ጥሩ ሰዓት አልመረጠም ነው አምባገነን ለመሆን። ያው ተወለድኩ ካለበት ጊዜ ነው የጀመረው። ምንም ማድረግ አይቻልም። በአሁኑ ሰዓት ህዝቦች በራሳቸው ቋንቋ የመናገር፣ በራሳቸው ሰዎች የመዳኘት ከነ ብዙ ጎዶሎ ያረጋገጡትን መብት በአንድ ነቢይ ነኝ መሲህ ነኝ በሚል ሰውዬ ቃል ላይ ተመስርተው ወደ ኋላ ይመልሱታል የሚል እምነት የለኝም። ሊመለስም አይችልም። ስለዚህ እኔ በእኔ እምነት አራት ኪሎ ለመቆየት ፍላጎት ያለው ሰው ከዋናው እውነታ ጋር መታረቅ ነው የሚጠበቅበት። እንደዚህ አይነት ነገሮች በጣም በጣም የሚያስቸግሩሽ፣ የሚያሳክኩሽ የሚመስሉ እውነታዎች ጋር ለመኖር ነው መዘጋጀት ያለብሽ። እነኝህን እውነታዎች ዓይንሽን ስለጨፈንሽ ልታመልጫቸው አትችይም።
መልካም። ምናልባት ከአርቲስቱ ግድያ ተከትሎ በኦሮሚያ ክልል በዋናነት በተለያዩ የውጭ ሀገራትም የተለያዩ ህዝባዊ አመጾች ቀጥለው ነው ያሉት እና ከዛም ተከትሎ በኢትዮጵያ ያለው የፖለቲካ አሰላለፍ የተለየ መልክ ይዟል የሚሉ አሉ። ምናልባት ይህንን ሲገልጹ የፌዴራል መንግስቱ TPLF ላይ የመጨረሻ የማጥቃት እርምጃውን ጀምሯል የሚሉ አሉ። የመገናኛ ብዙኃን ተቋማትን የመዝጋት፣ የተለያዩ ፕሮጀክቶችን የማቋረጥን እንደ አንድ ማሳያ በመጥቀስ፣ በሌላ በኩል ደግሞ ፌዴራል መንግስት በ TPLF ላይ መለሳለስ አሳይቷል የሚሉም አሉ። ከቀናት በፊት ጠቅላይ ሚኒስትሩ የሰጡትን አስተያየት፣ ምርጫ ማካሄድ ይችላሉ አይነት ንግግር ያደረጉትን እንደ መነሻ በመውሰድ፣ በሌላ መልኩ ደግሞ በዚች ሀገር ለምሳሌ በአማራ ክልል ርዕሰ መስተዳድሩ ጦርነት ቀስቃሽ የሆኑ ንግግሮችም የሚያደርጉበት በሌላ በኩል የሚጠቀስ ነው። በአንጻሩ ደግሞ ኤርትራ ያደራጃቸው ደግሞ ፈንቅል የሚለው ኃይል ደግሞ የፕሮፓጋንዳ ዘመቻውን ትግራይ ላይ ወይ TPLF ላይ የማጥላላት ዘመቻውን የጀመረበት ሁኔታም ነው ያለውና እነዚህን ነገሮች TPLF እንዴት ነው የሚያያቸው? ምንድን ነው ግምገማችሁ?
TPLF በተለየ መልኩ ለማየት ምክንያት የለውም። ካሁን በፊት already በተንትነን ያሳየነው ጉዳይ ነው። አብይ የሚመራው ቡድን በዋናነት አህዳዊ አምባገነንነትን የመትከል አስተሳሰብ የያዘ ቡድን ነው። ዝም ብሎ አምባገነንነት ብቻ አይደለም። ከአብይ አንጻር ከቻለ ንጉሰ ነገስት መሆንን ፍላጎት አለው። ምንም ጥያቄ የለውም። እሱ እንዳልሽው የፖለቲካ ኃይሎች አሰላለፍ የሚባለው አዲስ የተፈጠረ ነገር አይደለም። ባህሪው መቀየር ጀምሯል። ልዩነቶቹ sharp መሆን ጀምረዋል። እነዚህ የሚያጠራጥር ነገር የለም። አልኮች አህዳዊ መንግስት መሆን ብቻውን ኃጢአት ነው የሚል እምነት የለኝም። የድርጅታዊ እምነት አይደለም። አህዳዊ መንግስታት ሆነው የህዝቦቻቸውን መብት የሚያከብሩ ብዙ መንግስታት አሉ። በእኛ ሀገር እውነታ አህዳዊነት አያዋጣም ስንል በቋንቋ፣ በእምነት፣ በሃይማኖት፣ በብሔር የተለያየ background ያላቸው ህዝቦች ስላሉ የእነዚህን ህዝቦች ልዩነት አስጠብቆ አንድነታቸውንም ይዞ መቀጠል የሚያስችል ስርዓት ፌዴራላዊ ስርዓት ነው የሚል ነው። ስለዚህ ከአህዳዊነት ጋር የመጀመሪያ ዙር ላይ ዝም ብሎ ራስ ምታት የሚሆንብሽ ነገር አለ ማለት አይደለም። በኢትዮጵያ እውነታ ግን አህዳዊነት ሊሰራ አይችልም። ተሞክሮም አልሰ በአህዳዊነት ላይ አምባገነንነት ስታኪበት ደግሞ በኢትዮጵያዊነት እውነታ የብሔር ብሔረሰቦች መብት ጨፈልቅ ያለሽ ብቻ ሳይሆን የግለሰብ መብትም ጭምር በአምባገነን በመሆንሽ ምክንያት ትጨፈልቅ ያለሽ ማለት ነው። ሁለቱም አንድ ላይ የሚጨፈልቁበት ሁኔታ ነው የሚፈጠረው። በአሁኑ ሰዓት አብይ የሚመራው ቡድን እንዲናገሩ ያልፈቀደላቸው ሰዎች ሚዲያ ላይ አይቀርቡ፣ ምንም ጥያቄ የለውም። አንድ አይነት ነገር አሁን ያልሻቸው የኃይል አሰላለፍ ተፈጥሯል ያልሽው የኃይል አሰላለፍ ለዚች ሀገር ሁሉ ችግር መነሻውም መድረሻውም TPLF ነው የሚሉት ወገኖች 100%ኡን የአየር ሰዓት ተቆጣጥረው አንዳንዶቹ ጦርነት ሲቀሰቅሱ፣ አንዳንዶቹ የዘር ማጥፋትን ሲቀሰቅሱ በአደባባይ መሰለኝ ስርዓት ሲፈርስ እስከ መጨረሻው ተሟግተው እስከ መጨረሻው ጥይት ተዋግተው ምንም ማዳን ያልቻሉ ማለት አዛውንት ጀነራሎች እየተነሱ አንድ ነገር ካል ቢፈቀድልን ይችን ይችን ስላላረግን ነው እንጂ እኮ ስላልነበርን ነው እንጂ እኮ መዋጋት ብንችል ኖሮ እናሸንፍ ነበር የሚሉ ማለት በምንም ስሌት ሊያድኑት የሚችሉ ስርዓት እንዳልነበረ ምንም የሚያጠያይቅ ነገር የለውም። እነኝህን ሁሉ የሰበሰበ ነው የአብይ መሐመድ አስተዳደር። እነዚህ ሁሉ ሰብስቦ የብሔር ብሔረሰቦችን መብት ያረጋገጠን ስርዓት እቀይራለሁ ብሎ እየተንቀሳቀሰ ያለበት ነው። አሰላለፉ አሁን clear ሆኗል ነው። Clear የሆነው አሰላለፍ ምንድን ነው? ህብረ ብሔራዊ ፌዴራላዊ ስርዓት ይቀጥል የሚሉት ወገኖችና ሁልሽም አንድ ላይ ተጨፍልቀሽ አንድ ቋንቋ እየተናገርሽ ትቀጥያለሽ የሚሉት ወገኖች ናቸው አሁን እየተፋለሙ ያሉት የሚለው ነገር ቢወሰድ ጥሩ ነው። So አብይ የሚመራው ካምፕ ሁልሽም አንድ ቋንቋ ነው ማውራት ያለብሽ፣ በሚዲያ በምን አፈ ነው። TPLF ላይ ማነጣጠር የተፈለገበት ምክንያት አሁን የተጀመረ አይደለም። ቅድም ያልሽው ነገር አለ። የመጨረሻው ዘመቻ ተጀምሮ ከሆነ የመጨረሻው ሊሆን ይችላል እንጂ የመጀመሪያው አይደለም። ሲጀመር ጀምሮ TPLF ይህንን አመለካከት በተደራጀ መልኩ የትግራይ ህዝብና TPLF፣ የትግራይ ህዝብና ህወሓት በተደራጀ መንገድ ይህን አስተሳሰብ ያራምዳሉ ተብሎ የሚታመኑት እነዚህ ናቸው። እነዚህን ከቀረቀርን ሌሎቹ ይንበረከካሉ የሚል አብዛኛው ለህዝብ ካለሽ ንቀት የሚመነጭ እምነት ሲቀነቀን ነበረ። እንደ ቡድንም ሲቀነቀን ነበረ። በግለሰብ ደረጃም አሁን ያለው ጠቅላይ ሚኒስትር የሚያቀነቅነው የነበረ አቋም ነው። ስለዚህ ያንን ህወሓትን አንበረክካለሁ ብሎ የሚያስበው ስራ በተጠናከረ መልኩ መስራት መጀመሩ ምንም የሚያጠራጥር ነገር የለውም። ቅድም እንዳልሽው አንዳንዶቹ መለሳለስ ምናምን የሚባለው እሱ ጨዋታ ተይው። ከትግራይ አንጻር አብይ የመለሳለስ ፍላጎትም የለውም። ለትግራይም ህዝብ ሆነ ለህወሀት ያለው የጥላቻ ስሜት ተቃውሞ ምንም qualified አይደለም። በጣም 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 ጠንካራ ነው። ለሱ ግለሰብ ጌታቸውን ወይ ግለሰብ ደብረጽዮንን ከመጥላት ወይም ከመውደድ ጋር የሚያያዝ አይደለም። የግለሰብ ጉዳይ ውስጥ ባንገባ ጥሩ ነው። በግል ጉዳይ የሆነ ሰው ጋር ቅርበት ሊኖር ይችላል፣ የሆነ ሰው ጋር ርቀት ሊኖር ይችላል። እሱ issue አይመስለኝም። ለዚህ ቡድን፣ ቡድኑ ለሚመራው ግለሰብ ማንኛውም ግንኙነት መሰላት ያለበት ለስልጣኑ መቀጠል እና አለመቀጠል ካለው ትርጉም አንጻር ብቻ ነው። ምንም የሚያጠያይቅ ነገር የለውም። ከዚህ አንጻር TPLF፣ የተደራጀ TPLF እንቅፋት ነው። የተደራጀ የትግራይ ህዝብ እንደዚህ አይነቱን ተረት የማይቀበል መሆኑ እንቅፋት ነው። የኦሮሞ ህዝብ እንቅፋት ነው። የአማራ ህዝብ እንቅፋት ነው። አሁን ልዩነት ያለው የኦሮሞን የፖለቲካ ኃይሎች መሪዎች በማሰር የኦሮሞን እንቅስቃሴ አከሽፋለሁ የሚል ጠንካራ እምነት አለው። Time will tell ይሳካለታል ወይ የሚለው፣ ይሳካለታል የሚል እምነት የለኝም። አይሳካም። የአማራ የፖለቲካ ኃይሎች የሚላቸው በሱ ስር ተላላኪዎች ሆኑት ኋላ ተመስገን ተናገረ ያልሽውን ሰውዬ አነሳለሁ። እነሱም በስሩ አስገብቶ በጥቅማ ጥቅም በምን ላይ ተመስርቶ ሁሉም እጁ ውስጥ ከገቡ በኋላ ሊቃረኑ የሚችሉ የሚባሉትን ሰዎች ደግሞ በሁሉም አቅም፣ በመከላከያ አቅም፣ በምን ተብሎ ጥግ እንዲይዙ ተደርጓል። ስለዚህ ከአማራ አካባቢም challenge ይገጥመኛል ብሎ አያስብም። ስለዚህ challenge ይገጥመኛል ብሎ የሚያስበው ከትግራይ ነው። ምክንያቱም ትግራይ የተደራጀ ህዝብ አለ፣ የተደራጀ ፓርቲ አለ፣ የሚመራው ፓርቲ አለ። ስለዚህ ከማንም ጠላት ጋር ቢሆን፣ ከኢትዮጵያ ታሪካዊ ጠላት ወዘተ ወዘተ የሚባልም ጋር ሆኖ ተባብሮ የትግራይን ህዝብና TPLF ን የማንበርከክ ፍላጎት ከመጀመሪያው ነበረው፣ አሁንም ይቀጥላል። በአንድ አዳር የሚቀየር ነገር የለም። ምንም የሚያጠራጥር ነገር የለም በዚህ ጉዳይ ላይ። እንዳልሽው አቋም የመቀየር ጉዳይ ቢሆን ኖሮ ምርጫ ማድረግ ምናምን አለማድረግ፣ ምርጫ ማድረግ የሚያስቆመን ኃይል የለም። As simple as that። እዚህ ላይ አብይ ፈቃጅ አይደለ፣ እገሌ የሚባሉ እማሆይ አይፈቅዱልን፣ ማንም አይፈቅድልንም። የኢትዮጵያ ህዝብ የመምረጥ መብት አለው ካልን የትግራይ ህዝብ ደም የከፈለለት፣ ህይወት የከፈለለት የመምረጥ መብት አለው። ምርጫውን ያረጋግጣል። ራስን በራስ የማስተዳደር መብት፣ የራስን እድል በራስ የመወሰን መብቱን በምንም ስሌት ማንም ወደኋላ ሊመልሰው አይችልም። ይህንን ለማስከበር ሂሳብ የከፈለ፣ ደም የከፈለ ህዝብ ይህንን ላስቁም የሚል ጀማሪ በማይሆን ሰዓት አምባገነን መሆን የፈለገ ሰውዬ መጥቶ ተው ስላለው ሊያቆም አይችልም። ስለዚህ እኔ አብይ መብታቸው ነው ብሎ መናገር መጀመሩ እውነታውን ለመቀበል ምናልባት ዝግጁ ይሆን የሚል ምልክት ሊያሳየኝ ይችላል። እውነታውን ለመቀበል ዝግጁ ነው የሚል እምነት ባይኖረኝም ነው። So ከመምረጥ ካለመምረጥ መብት ጋር፣ መለሳለስ ካለመለሳለስ ጋር የሚታይ ነገር የለውም። ሰዎች በዚህ ሰዓት እንደዚህ ብሎ ይሄን ምክር ተግሳጽ ነው ማለት አይዟችሁ ማን አልወራችሁም አለ የሚል እንደ ባድናቆት መልክ ሲያነሱ በተለይ ከሌሎች አካባቢዎች፣ ትግራይ እንኳን እንደዛ አልሰማሁም፣ ግን አልወራችሁም ምን አመጣው in the first place? በግልጽ አይተሽው ከሆነ የህወሓት ስራ አስፈጻሚ የሆነ መግለጫ ምርጫ ማድረግ ውሳኔ ወስኗል የሚል መግለጫ ሲወጣ በነጋታው ጠዋት የተንደረደረ መጥቶ ተኳኩሎ የማይሆን ነገር አሳያቸዋለሁ ነው ያለው። አንደኛ በታሪክ እንደው ተንጨባሮ ቢመጣና የሆነ ነገር ቢለን ጥሩ ነበረ። በዛ መልኩ ሰው የምታስፈራራው ህዝብ አይደለም። በዛ ደረጃ መቀበሉ ለሱ የሚጠቅመው ነው ይመስለኝ። ግን ዋናው ነገር መለሳለስ አይደለም። ጦርነት የማድረጉ ሂደት በአንድ አዳር በእሱ ጥሪ የሚቆም አይደለም። Unleash ያደረጋቸው ብዙ ችግሮች አሉ። ትግራይን ለማንበርከክ ተብሎ የተጀመሩ ከፍተኛ፣ በሌላ መድረክ ልናነሳው እንችላለን። ይሄ አጭር ዝግጅት ነው። የኢኮኖሚ አሻጥሮች፣ የትግራይ ተወላጆች በአንድ ወይም በሌላ ምክንያት ማሳደድ፣ የትግራይ ጥቅሞችን አደጋ ላይ ለመጣል የሚደረጉ እስከ ቅርብ ቀን ድረስ ይሰሩ የነበሩ በርካታ ስራዎች አሉ። ከኤርትራ መንግስት ጋር ሆኖ የኤርትራ መንግስት ሌላ ጣጣ አለበት። የራሱን ህዝብ ማስተዳደር አይችልም። ግን ኢሳያስ አፈወርቂ ፈርዖን ለመሆን የነበረውን ፍላጎት ያደናቀፈበት የትግራይ ህዝብና ህወሀት ነው ብሎ ያምናል። ህወሀትን ለማንበርከክ ይፈልጋል። የጋራ ጠላት አላቸው። አብረው የሚሰሩት በርካታ ሺህ ስራ አለ። የሚሰሯቸው በተግባር እያደረጓቸው ያሉ በርካታ እንቅስቃሴዎች አሉ። So የማለዘብ ያለማለዘብ ጉዳይ አይደለም። አብይ ይህን ብሎ ሲናገር የትግራይ ህዝብ ምርጫውን ቢያደርግ ባያደርግ ጥሩ ነው፣ ሆስፒታል ቢሰራበት የሚል፣ ሆስፒታል መስራት መብት ነው። ሆስፒታል መስራት ማህበራዊ አገልግሎት ማግኘት ነው። ሆስፒታል ለመስራት የሚያስችልን መብት በእርግጠኝነት የሚያረጋግጥልሽ መሪዎችሽን የመምረጥ መብት ነው። ከምንም ነገር በላይ ሆስፒታል ሰጥተሽ የመምረጥ መብቴን ብትነፍጊኝ ሆስፒታሉ ገደል ሊገባ ይችላል። ይህ አይደለም የትግራይ ህዝብ የታገለው ሆስፒታል ይምጣልኝ በሚል ብቻ አይደለም። ሆስፒታል የት ይሰራ፣ ሆስፒታል ያስፈልገኛል የሚል ጩኸት መጮህ የሚያስችለኝ መብት ይረጋገጥልኝ በሚል ነው። እና የአብይ ቀንደኛ ተላላኪዎች ከሚባሉት ውስጥ ባህር ዳር ከተማ አድሮ አያውቅም እየተባለ የሚታማ፣ ማለት ትናንት ማታ ሳይ ነበር ሲያብራራ ተመስገን ጥሩነህ ነው። ባህር ዳር እንደው እንደ የስራ ባህሪ የሆነው ብዙ ቦታ ስለሚሄድ ነው እንጂ ባህር ዳርማ አድራለሁ፣ ባህር ዳር አድራለሁ። ባህር ዳር የደር አይደር አሁን ርዕሴ አይደለም፣ ግን የአብይ ቀንደኛ ተላላኪ ነው። የአብይ ተላላኪ ነው ብቻ ሳይሆን የአማራ ልዩ ኃይል አይጠብቀውም ተመስገን ጥሩነህ፣ የአማራ ሚሊሻ አይጠብቀውም። ባህር ዳር አያድርም የሚለው ያው በየቀኑ ስለማልከታተል ጉዳዩን ከሀሜት በዘለለ ብዙ ልል አልችልም። ይሄ ሰውዬ ትግራይን ጨብጣታለን የሚል ሽፍታ አጠገብ ተቀምጦ ወልቃይት አስመልሳለሁ፣ ራያን አስመልሳለሁ ይላል። የት እንደሆኑ የሚያውቅ አይመስለኝም ሲል የአማራ ብልጽግና ፓርቲ የሚባለው የአብይ የአማራን ሕዝብ ፍላጎት ሳይሆን የአብይን ፍላጎት ለማሳካት ባህር ዳር የተቀመጠ የምኖች ስብስብ ማለት myopics ዳፍንታም ስትሆኝ የህዝብሽን ጥቅም ነው የምታስቢው ወይስ የአንድ ቡድን ጥቅም ነው? ዳፍንታምነት ነው የሚባለው። Myopic ስትሆን የቅርብ ርቀት ስታስቢ የዛ አይነት ሰዎች ስብስብ ነው ተቀምጦ የኢትዮጵያ ማለት የአማራን የበላይነት ለማስመለስ፣ የአማራን ልዕልና ለማስመለስ፣ የሚኒልክን ጠላቶች ጥግ ለማስገባት፣ ዋናው ጠላት ኦነግና ህወሀት የሚመራው ክልል ነው። ህወሀት አይልም፣ ህወሀት የሚመራው ክልል ጋር እልህ አስጨራሽ ጦርነት አለብኝ ብሎ ይፎክራል። ተመስገን ጥሩነህ የማያምናቸውን የአማራ ልዩ ኃይሎች፣ የማያምናቸውን የአማራ ሚሊሻዎች ማግዶ ለአብይ ያለውን ተላላኪነት ታማኝነት ሊያስከብር ደፋ ቀና ይላል። አብይ ከእናንተ ጋር ሰላም ነኝ ሊል ይሞክራል። እንደዚህ አይነቱን ድራማ የኢትዮጵያ ሕዝብ መቼ ነው የሚነቃበት? ጠቅላላው ሕዝብ እኛ ቀድመን ከነቃንበት ቆይተናል። ለእኔ issue አይደለም ይሄ፣ ማንንም ሊያሳምን አይችልም። So ተመስገን ጦርነት ሲያውጅ እንዳልኩት ለጥበቃ የማያምናቸውን ሰዎች ግን ለማገዶነት ሊጠቀምባቸው ዝግጁ ሆኖ ትግራይን ወራለሁ እያለ ነው። መንገዱን ጨርቅ ያርግለት። So አብይ እንዳለው አህዳዊ ስርዓት ለመገንባት እያደረገው ያለው ጥረት አካል የሆነው ብልጽግና ፓርቲ በየክልሉ ማቋቋም ነው። የትግራዮቹን አዲስ አበባ ያሉትን የትግራይ እንትኖች ይቆነጥጣቸው ይሆናል ብዬ አምናለሁ። የአማራዎቹን መቆንጠጥ ይችላል ብልጽግና ፓርቲ የሚባሉትን። ስለዚህ በአንድ ቀን አብይ አንድ ነገር የአማራው ብልጽግና ሌላ ነገር የሚናገርበት ምክንያት የድራማው አካል ከመሆን ውጪ የተለየ independence ስላላቸው አይደለም። ስለዚህ የተለሳለሰ ነገርም የለም፣ ምንም የለም። ፈንቅል ያልሽው የኤርትራ መንግስት አቋቋመው አላቋቋመው issue አይደለም። ፈንቅል የሚባል የሆኑ ዱርዬዎች ስብስብ ብቻ እንደሆነ አውቃለሁ። ግን አንድ ነገር ልንገርሽ፣ ብልጽግና ፓርቲ የሚባለው ባለፈው ስራ አስፈጻሚ መግለጫው ላይ አለ ካሁን በኋላ አለ። ምክንያቱም ብልጽግና ፓርቲ ኦሮሚያን ማረጋጋት አይችልም፣ ደቡብን ማረጋጋት አይችልም፣ ሶማሌን ማረጋጋት አይችልም። አፋርንም ለመበጥበጥ ነው የሚሞክረው እንጂ አፋር የተፈጠረ ችግር ስለሌለ ሊያረጋጋ አይችልም ቢፈጠር። አማራ ክልል ማረጋጋት አይችልም። ስለዚህ የክልሎችን እኩልነት ማረጋገጥ የሚፈልገው ሁሉም ክልሎች ግርግር እንዲኖርባቸው በማድረግ ነው። ሰው ምንድን ነው ያደረገው? Okay፣ አማራ ክልል ግርግር አለ ወይ ቢያንስ መንግስት በቀጥታ የሚያስተዳድረው አለመሆኑ የተመስገን የአዲስ አበባ ምልልስ በደንብ ነው የሚያሳይሽ። ተመስገን በ Republican Guard ነው የሚታጀበው፣ በግልጽ ነው የሚያሳይሽ። በአማራ ልዩ ላይ አይታጀብም። አሁን ማረጋጋት ካልቻልሽ ግርግሩን ሁሉም ቦታ ማካሄድ የእኩልነት ማረጋገጫ፣ የክልሎች እኩልነት ማረጋገጫ አንድ አካል አድርገሽ ትወስጂዋለሽ። That's what's happening. So እና አብይ የሚፈልጉት ምንድነው? ትግራይም ግርግር ሊኖራት ይገባል። እና የስራ አስፈጻሚ መግለጫ ምንድነው የሚለው? በቃ ህወሀት ሁሉም ነገር አድርጓል፣ እገሌ አድርጓል ምናምን ብሎ ክስ ደረደሩና ማስረጃ አያስፈልጋቸውም። ክሳቸው ራሱ ማስረጃ ነው። የብልጽግና ሰዎች ክሳቸው ተደጋጋሚ የሚያቀርቡት ክስ ማስረጃ አድርገው ነው የሚያቀርቡት። እንደገና ተመልሰው so ምንድነው እያሉ ያሉት? የሆነ ግርግር ካሁን በኋላ ትግራይ ውስጥ ሊነሳ የሚችል ግርግር እውቅና ሰጥተን እንመራዋለን ያሉት የስራ አስፈጻሚ መግለጫ ነው። በይፋ በአደባባይ የተሰጠ መግለጫ ነው። ይህን መግለጫ የሰጠ ድርጅት ፕሬዚደንት ይሁን ሊቀመንበር አብይ አላቅም፣ ከትግራይ ህዝብ ጋር ፍቅር በፍቅር ነኝ፣ ያበሉኝ ያጠጡኝ፣ ደብረ ጽዮንን ደግፉ ምናምን ሲል ከቅጥፈት በዘለለ እዚህ ግባ የሚባል ትርጉም የለውም። ደብረ ጽዮን ትግራይን ለማረጋጋት ባለፉት 2-3 ዓመታት ትግራይ ውስጥ ልማት ለማምጣት፣ ትግራይ ውስጥ የወጣት ጥያቄ ለመመለስ የጀመራቸውን አሪፍ አሪፍ ስራዎች ለማደናቀፍ ነው 2 ዓመት ተኩል 3 ዓመት ሙሉ ሲጥር የነበረው። አሁን ተመልሶ ሁሉም ነገር እንደ ጲላጦስ ጃጦ እኔ የእንትና ደጋፊ ነኝ፣ እኔ የጌታቸው ደጋፊ ነኝ፣ እኔ
እሱ ንግግራቸው በህወሓት አመራር መካከል ክፍፍልን ለመፍጠር ነው የሚሉ አሉ።
እሱ ጨዋታ ማለት እንደማይሰራም ያውቀዋል ሰውየው። ማለት የህወሓት አመራር በአብይ ቡራኬ ላይ ተመስርቶ ከሆነ አንድነት የፈጠረው በአብይ ተቃውሞ ላይ ተመስርቶ ሊለያይ ግድ ነው። እሱ አይደለም ነው ማለት እንዳለመታደል ሆኖ ለአብይ ማለት ነው። Unfortunately for him ከአብይ እንደዚህ አይነት የእንትን ተንኮል አቅም በላይ የሆነ አመራር ነው ያለው። ስለዚህ በዛ ደረጃ አይደለም እኔ ማለት ሙከራው ሌሎች ሰዎች እንደዛ ሊያስቡ ይችላሉ። እያለ ያለው expectation መፍጠር ነው። አብይ እኮ ጥሯል፣ ከተወሰኑት ጋር ለመስራት ሞክሯል፣ ሌላ ነገር ቢያደርግ አትገረሙ የሚል ነገር ለማድረግ ነው። ምክንያቱም የተንኮል ስራዎቹ ቀጥለዋል። ትግራይን የማንበርከክ፣ የመቀርቀር፣ ኢኮኖሚያዊ አሻጥር፣ ወታደራዊ አሻጥር የሚባሉ ስራዎቹ ቀጥለዋል። እነኚህ አሻጥሮች ኋላ የሆነ ማብራሪያ ፈልገሽ እኔ እኮ የሚቻለኝን ሞክሬያለሁ። ራሱ በነገራችን ላይ እኔ ልንገርሽ፣ አሁን ቅድም ተላላኪዎችን እንዴት እንደሚጠቀምባቸው ለእንትን ተመስገን ይሄንን ሲፎክር የወቀው አይወቀው የማይታወቅ ራያን ወልቃይትን አስመልሳለሁ ሲል አብይ እንዳለው አንዳንዶች ከኛም በኩል አክራሪዎች ነበሩ ያላቸዋለሁ። ከነዚህ አክራሪዎች ተንቀልቅለው የማያምኑትን ልዩ ኃይል፣ የማያምኑትን ሚሊሻ ለማይሆን ጦርነት ይማግዱና ከተሳካላቸው አብይ መራሁት ይላል። ካልተሳካላቸው ነግሬያችሁ ነበር፣ እነዚህ አክራሪዎች የማይሆን ነገር ነካኩና አደጋ ውስጥ ገቡ ይላል። የዚህ የቼስ ጠጠሮች ናቸው፣ ለአብይ የቼስ ጠጠሮች ናቸው እነዚህ ተላላኪዎች። መንቃት ያለበት የአማራ ህዝብ ነው። የአማራ ጥቅም የምር seriously የሚወስዱ የአማራ ፖለቲካ ኃይሎችም ይህም መረዳት መቻል አለባቸው። አልወረርም የሚል ህዝብ ነው የሚያሸንፈው እንጂ ልውረር የሚል ሚሊሻ አሸንፎ አያውቅም። በታሪክ ሊኖር አይችልም። አልወረርም የሚል ህዝብ ግን፣ አትነኩኝም የሚል ህዝብ ግን ያሸንፋል። አትጠራጠሩ። ህዝብ ወራለሁ ብሎ አያውቅም። አልወረርም ያለ ህዝብ ግን ሁሌም ያሸንፋል። እወራለሁ አሳይሃለሁ የሚል ሚሊሻ ተመስገን መራው፣ አሳምነው መራው፣ አብይ አህመድ መራው፣ መቼም ቢሆን ሊያሸንፍ አይችልም። እዛ ላይ ምንም ልንጠራጠር አይገባም። እንዳልሽው እነዚህ ኤርትራ ምናምን የሚባል የኤርትራ መንግስት እንትና እሱ ጨዋታ ነው። አሁን ማለት የሰፈር ሌቦች ሰብስበሽ የሆነ ስም ስለሰጠቻቸው ቁም ነገር አይፈጥርም። እነሱ ላይ አይደለም ርዕሴ። ቅድም ያልሽው ሰውየው የኤርትራ መንግስት የሰላም ኃይል ነው ወዘተ።
የልማት ኃይል ናቸው። የሰላምና የልማት ኃይል ናቸው። ዓለም አቀፍ ማህበረሰብም እንደዚህ አይነት እምነት አለው ብለዋል። ከሳቸው ባለፈ
የልማት ኃይል ናቸው ያሏቸው ሰውዬ ናቸው። አሁን ትግራይን ካላንበረከክን ብለው የሚሉት። ዛሬ እንደውም አንድ ውይይት ከአንድ የአውሮፓ ዲፕሎማት ጋር ሳወራ የሶማሊያው ፕሬዚደንት እሳቸውም ኢንተርኔት መዝጋት ጀምረዋል። ምርጫም አራዝማለሁ እያሉ ነው። ከፕሬዚደንት ኢሳያስ ወጣቶቹ መሪዎች የተማሩት ምርጫ ማራዘም፣ ኢንተርኔት መዝጋት ወዘተ ነው። እንዳለመታደል ሆኖ አብይ ብዙ ለውጥ ማምጣት የሚጠበቅበት ሰውዬ አስመራ ሄዶ የሚማረው እንደዚህ አይነቱን ተራ ነገሮች ነው። ማለት የ80 ዓመት ሰውዬ፣ እንዳውም አብይ እዛ መግለጫው ላይ ህወሓት የ60ዎቹ ትውልዶች ገለል ቢሉ የሚል ነገር ነበረው። የ60ዎቹ ትውልዶች የአመለካከት issue ነው። የ60 ዓመት 70 ዓመት issue አይደለም። አሁን አመለካከታቸው ከወጣቶቹ ጋር የሚሄድ ከሆነ፣ ወጣቶቹን የሚጠቅም ከሆነ፣ እኔ ከሞትኩ ሰርዶ አይብቀል የሚል የተለመደ የአህያ ተረት እስካልተከተሉ ድረስ ቢሰሩ ችግር የለውም። በትግራይ ደረጃም በሌላው ሀገር ደረጃም የጠቅላይ ሚኒስትር አብይ የሚያማክሩት ብዙዎቹ ሰዎች የ60ዎቹ ሰዎች ናቸው። የእነሱ ሰዎች ጋር ያለኝ ጠብ እድሜያቸው አይደለም፣ የሚሰጡት ምክር አጥፊ ምክር መሆኑ ነው። ልክ የፕሬዚደንት ኢሳያስ ጋር ያለኝ ጠብ ማለት 80 ዓመታት almost ሊሞላቸው ነው። ፕሬዚደንት ኢሳያስ የኤርትራን ወጣት አስመርረው አገር አስኮብልለው ከጨረሱ በኋላ አብይ የልጃቸው እድሜ ያለውን ሰው ጠርተው ደግሞ ኢንተርኔት መዝጋት ነው የሚያስተምሩት፣ ምርጫ ማራዘም ነው የሚያስተምሩት።
አሁን የሶማሊያውንም ፕሬዚደንት ጭምር አስገብተዋቸዋል። ማለት አሳዛኝ ነው። የልማት ኃይል ሆነው አያውቁም፣ ሊሆኑም አይችሉም። የሰላም ኃይል ሆነው አያውቁም፣ ሊሆኑም አይችሉም። So ኢሳያስን የመሰለ አገር የመረበሽ ፍላጎት ያለውን ሰው የሰላም ኃይል ነው የሚልሽ ሰውዬ ስለ ሰላምና ስለ ልማት ያለውን አመለካከት መገመት ትችላለሽ። አብይ በዚህ ደረጃ ኢሳያስን ሲገልጸው መስማት አብይ ለሰላምም ለልማት ያለውን ንቀት ነው የሚያሳየው እንጂ ከዛ የበለጠ ትርጉም አለው ብዬ አላምንም።
የሰላምና የልማት ተምሳሌትን ብቻ ሳይሆን ኢትዮጵያ ከሌሎች ሀገራት ጋር ያላትን የተለየ ችግር በተለየ ድርሻ እሳቸው እንዲፈቱም ከፍተኛ ሚና እየተጫወቱ ነው ብለዋል።
መገመት እችላለሁ። ለምሳሌ ፕሬዚደንት ኢሳያስ ካይሮ ሄደው አብይን አትቀርቅሩት ብለዋል። አብይ ስለ ህዳሴ ግድብ የማይሆን ነገር እያወራችሁ ባካችሁን ይሄን ልጅ ጣጣ ውስጥ አትክተቱት ብለዋል። የሆነ ነገር አድርጌያለሁ ብሎ ቢዋሽም አትነካኩት። So ፕሬዚደንት ሲሲም እሺ ተቀብለው በቃ አብይ ልጃችን ነው ምናምን ብለዋል። ቀድሞም ያው መሀላ ምሎላቸው ነበር። ግን ፕሬዚደንት ኢሳያስ በዚህ በዚህ መልኩ ይጠቅማሉ፣ ምንም ጥያቄ የለውም። ግብጽ ሞኞች ናቸው። በቃ የማይችሉትን የሌላቸውን አቅም ጭምር ኃይል እንጠቀማለን ነው የሚሉት። ኃይል የመጠቀም ፍላጎት፣ የግብጽ ፍላጎት የመጨረሻው ኃይል የመጠቀም እንቅስቃሴ የቆመው 1875 76 ጉራዕ ላይ፣ ፍላጎቱ ግን አሁንም አለ፣ ድሮም ነበረ። So ኢትዮጵያን በአካል በዛ ደረጃ ኃይል ተጠቅመው ሞክረውት የሚያውቁት እስከ መጨረሻው ጉዳዩን እንዳይሞክሩት ያደረገ አንድ ወቅት የተፈጸመ ነገር ነበረ። አብይ ይህን አያውቅም። ስለ ታሪክ ዝም ብሎ መርጦ አንዳንድ ነገር ሊልሽ ይችላል እንጂ በተግባር ይህን ታሪክ በደንብ ቢረዳ ኖሮ፣ ኢትዮጵያውያን ስለ ጥቅማቸውን አሳልፈው እንደማይሰጡ ቢያውቅ ኖሮ፣ ኢሳያስን ከመተማመን ይልቅ ስለ ህዳሴ ግድብ ጠንካራ እምነት የነበራቸውን ኢትዮጵያውያንን ነበር መተማመን የነበረበት። So እንዳልሽው አብይ በተቀረቀረበት ሰዓት በራሱ ራሱ በፈጠራቸው diplomatic faux pas የሚሏቸው diplomatic ውሸቶች፣ diplomatic ስህተቶች ምክንያት ቅርቃር ውስጥ ሲገባ፣ ከኢትዮጵያ ሕዝብ ጋር የሚላተምበት ዕድል ሲፈጠር፣ ፕሬዚደንት ኢሳያስ ድሮ የተዉትን ኮት አራግፈው ለብሰው ካይሮ ሄደው ይህን ልጅ አንድ ነገር ባካችሁን ታገሱት የሚል ነገር ይሰራሉ። To that extent የኢትዮጵያ ጥቅም አይደለም የሚያራምዱት። ኢትዮጵያን ጥቅምማ የሚጎዳ 1 ሚሊዮን ስራ ሲሰሩ ቆይተዋል። አሁን የእንትናን በተደጋጋሚ እንዳሉት፣ አብይ አደጋ ላይ ሲወድቅ ማየት አልፈልግም እንዳሉት፣ የመንፈስ ነው የጡት ልጃቸው ለማዳን የሆነ ነገር ያደርጋሉ። ያ ማለት የኢትዮጵያን ጥቅም ማስከበር ማለት አይደለም። የአብይን ወንበር ለመከላከል የሚደረግ ስራ ነው ተብሎ መወሰድ ያለበት።
መልካም። ምናልባት ከዚሁ ከታላቁ ህዳሴ ግድብ ጋር ሳንወጣ፣ ከዚህ ቀደም አንድ ቃለ መጠይቅ በሰጡ እንደዚሁ ለዝግጅት ክፍላችን የታላቁ የህዳሴ ግድብ ተሽጦ አልቋል ብለውን ነበር። ምን ማለት ነበር ያ ንግግር?
አሁን አንዳንድ ሚዲያ ላይ ስሰማ መሸጥ አብይ ህዳሴ ግድብን ተሸክሞ አጣና ተራ ሄዶ ያጫረተው አስመስዬ ያቀረብኩት የሚመስላቸው ሰዎች አሉ። Physically የሚቻል ስላልሆነ እንደዛ አይደለም መሸጥ። Simple ምሳሌ ልንገርሽ፣ ማሳጠር ስለምፈልግ። የህዳሴ ግድብ የኢትዮጵያ ሉዓላዊነት solid መሰረት ላይ የሚያስቆም ግድብ ነው። የመደራደር አቅማችንን የሚጨምር ግድብ ነው። ይህንን ነው ከጅምሮ አሳልፎ የሰጠው አብይ። ምሏል በአደባባይ። አሜሪካ ሄዶ እደራደራለሁ ብሎ በቁጥር ነው መደራደር የጀመሩት። መጨረሻ 40 ቢሊዮን ኪዩቢክ ሜትር ነው፣ 38 ቢሊዮን ኪዩቢክ ሜትር ነው ወደሚል ነገር። እዛ እሱ ጋር እንዲደራደሩ የላካቸው ባለሙያዎች ጎበዞች ናቸው። Including የውሃ ሚኒስትሩ እዛ ውስጥ ያሉት በጣም solid፣ ላለፉት 20 30 ዓመታት፣ እኔ በማውቀው ደረጃ እንኳ ቢያንስ 18 ዓመታት የማውቃቸው ሰዎች ናቸው። በአባይ ግድብ ላይ ጠንካራ አቋም ያላቸው expert ኦች ነበሩ። በእነሱም pressure ጭምር ይህ አካሄድ አልጣመንም ተብሎ ሲመጣ ድራማ ሰራ አብይ። ተገልብጦ እንዴት እንዲህ ይደረጋል አለ። ከአፍሪካ አውጥቶ አሜሪካ የከተተው ራሱ ነው። ኋላ እንደ ድል እንድንቀበለው የፈለገው አፍሪካ ህብረት ጉዳዩ እንዲገባበት ስለተደረገ ትልቅ ዲፕሎማሲያዊ ድል ነው ይለኛል። ራስሽ አሳልፈሽ የሰጠሽው ነገር። ጥያቄው ግድቡ ይሞላል አይሞላም አይደለም። መሞላት አለበት፣ ይሞላልም፣ መሞላት አለበት። አሁን ሞልቷል አልሞላም የሚለው እስኪ እስከ ነሐሴ የመጀመሪያ ሳምንት እንጠብቅ። እንደዚህ አይነት technically እኔ ለመጀመሪያ ጊዜ ባለፉት ጥቂት ወራት አንድ ወር የሚቆይ ውሸት በእነ አብይ በኩል የተጀመረው አሁን ነው። ድራማው usually ሳምንት አድርገውት ነበር። አሁን አንድ ወር ከምናምን አካባቢ ሊቆይ የሚችል ድራማ ሰርተዋል። እውነቱ ምንድነው? የህዳሴ ግድብ እንዳሉት ራሳቸው ያቀረቡትን ግምት ወስደሽ 4.9 ቢሊዮን፣ technical ነገሮችን ብትሰሚ፣ ኢንጂነሮችን ብትጠይቂ በደንብ ያብራሩልሻል። ምንድነው ተሞልተዋል አልተሞላም የሚባለው። ስለ ዲዛይኑም ስለማቅ፣ closely involved ስለሆንኩ፣ at least ፖለቲካውን አውቀዋለሁ። የህዳሴ ግድብን ፖለቲካ መሙላት ማለት ነው control የሆነ ስራ መስራት ማለት ነው። ተርባይን ሊቀሰቅስ የሚችል የሰራሻቸው ስራዎች በሙሉ ይሰራሉ አይሰሩም ብለን ለማረጋገጥ የሚያስችል control የሆነ ብዙ የሚያቃቅርሽ ስራ መስራት ማለት ነው። Okay እሺ፣ ይህንንም ሰርተናል ብለው ምንድን ነው ያወሩት? 4.9 4.9 ቢሊዮን ኪዩቢክ ሜትር ውሃ የዚህን ዓመት ይዘናል ነው የሚሉት። ሌላውን ጨዋታ ተይውና 4.9 ቢሊዮን ኪዩቢክ ሜትር ውሃ በአመት ከያዙ 72 ቢሊዮን ኪዩቢክ ሜትር ውሃ ነው እንዲይዝ የሚጠበቀው ህዳሴ ግድብ። ይሄ አሁን የምታየው ውሃ በ natural pressure ውሃ ሲበዛ ኋላ ላይ መተኛቱ አይቀርም። ወደዛ ዝርዝር አልገባም አሁን። ስለዚህ በዚህ pace ከሄድን በ15 ዓመት ነው የምንሞላው ማለት ነው። ስለዚህ ግብፅም በ10 ዓመት ነበር የምትከራከረው እንጂ በ15ም ትልቅ ሽልማት ነው። So መሸጥ ማለት እንዳልኩሽ አጠና ተራ ሄዶ ማጫረት ማለት አይደለም። በዚህ ደረጃ ብዥ የግብፅ መንግስት ያን ቀን እንኳን ደስ ያለን ያለው ውሃ ተሞልቶ ውሃ ተቆርጦበት እንኳን ደስ ያለን የሚልበት ምክንያት ካለ እንደውም እንደ ሀበሻ መጠራጠር ነው ያለብሽ አይደለም? ምን ቢያረጉ ነው ማለት ነው ያለብሽ። የአፍሪካ ህብረት ያን ቀን ያስተላለፈው መግለጫ አለ። ምንድን ነው የሚለው? የመሙላት ጉዳይ binding አሳሪ ስምምነት ሳይፈጸም በፊት ምንም አይነት የመሙላት issue እንዳይኖር ሶስቱ ሀገሮች ተስማምተዋል ነው የሚለው። ስለዚህ ጉዳይ ሌሎች ወንድም ኢትዮጵያውያንን እህት ኢትዮጵያውያንን ጠይቂ። ተሽጧል ስል ቅድም እንዳልኩሽ መርካቶ ወስዶ ተቸብችቧል ማለት አይደለም። ጥቅማችን ሉዓላዊነታችን compromised ሆኗል ማለት ነው። አብይ ለስልጣኑ ሲል የሀገር ሉዓላዊነትን ከመሸጥ ወደ ኋላ እንደማይመለስ አሪፍ ማረጋገጫው ህዳሴ ግድብ ነው። አሁንም ቢሆን ጠይቁ። Technical issue መነሳት ካለበት ሰዎችን መጠየቅ ትችላለሽ። ነሐሴ የመጀመሪያ ሳምንት ውጭ ከ10 ቀን በኋላ ነው ደግሞ በዚህ ጉዳይ ላይ የበለጠ ማውራት ይቻላል። እንደዚህ አይነቱን ሳምንት የማይቆይ አሁን ግን ተሳክቶለት probably አንድ 3 ሳምንት የሚቆይ ድራማ ሰርቷል። ጉዳዩ ሞላን አልሞላን የሚል ጉዳይ አይደለም። ጉዳዩ የኢትዮጵያ ጥቅም ባረጋገጠ መልኩ ስራ ሰርተናል አልሰራንም፣ ዝርዝር ልነግርሽ እችላለሁ። በእኔ እምነት ተሞልቷል የሚል እምነት የለኝም። ምክንያቱም የግድቡ ዲዛይን ውሃ ከላይ እንዲፈስ አይደለም። የሆነ ነገር ተንጠልጥሎ ውሃ ፈሰሰ ምናምን የሚባል ጨዋታ አይደለም። ከኋላም የተኛማ ውሃ አለ። ያው እንደ ክረምቱ መጠን ኋላም የተኛ ውሃ መኖሩ አይቀርም። ዝርዝር ነገሮች አሉ።
በነገራችን ላይ የመሪዎች ስምምነት ውይይት ነበራቸው፣ እሱም ተፈርሷል። በዚህ ሳምንት የነበረው ውይይት የሶስቱ ሀገራት የመሪዎች በአጠቃላይ በግድቡ ላይ የሚሰጡ ግልጽ ያልሆኑ መረጃዎችም አሉ። ከዚህ በፊት ሞልቷል፣ አልተሞላም፣ ይቅርታ እንደገና ሞልቷል ተብሎ በሰበር መረጃ ተነገረን። ሱዳንና ግብጽም እንኳን ደስ አላችሁ ተባለ። እዚህ ላይ ያለው ግልጽ ያልሆኑ ነገሮች ምንድን ናቸው?
ጥሩ ጥያቄ ነው። ምን መሰለሽ፣ ድራማ usually በጣም ለምሳሌ ብሔራዊ ቲያትር ምናምን የሚሰራ ድራማ ረዥም ጊዜ ጥሩ ዳይሬክተር፣ ረዥም ጊዜ አብሮ መገኘት፣ rehearse ማድረግ ይጠይቃል። Well choreographed መሆን መቻል አለበት። አሁን ብዙ ነገሮች ላይ እገባለሁ የሚል ዳይሬክተር ካለሽ ጠቅላይ ሚኒስትሩ እና የ dramatis persona የሚባሉት በየደቂቃው ድራማውን የሚሰሩ ሰዎች በየቀኑ የሚቀያየሩ ከሆኑ ተመሳሳይ ድራማ መስራት ያቅታቸዋል። ሰውየው ለስልጣኑ ሲል በየቀኑ ሰዎችን ይበውዛል። ሰው በየጊዜው ምን መልእክት እንደሚተላለፍ አያውቁም። አንዱ ወጥቶ መግለጫ ይሰጣል። ሀጫሉ ግድያ ጋር በተያያዘ እኮ የሰማሽው በቂ እኮ ነው። ሀጫሉ ተገድሏል። አዳነች የሆነ ነገር አለች። By the way ከህዳሴ ግድብ መሙላት ተብሎ ጋር ከተያዘው ወይዘሮ አዳነች በጣም በቃ ፈሪሃ እግዚአብሔር ያደረባት አዳነች ወጥታ ምን አለች? በእግዚአብሔር ጉልበት ሞልቷል ነው ያለችው። ከዚህ ተመልሶ እግዚአብሔር አይደለም የሞላው እኛ ጥረት አድርገን ነው የሚል ጭቅጭቅ ነው የሚመጣው። ያኔም ቢሆን ምንድን ነው የወጣው? እንዲህ ተፈጠረ፣ የገደሉት ሰዎች እንዲህ ብሎ ያስፈራሩ ሰዎች ናቸው። ኋላ ለተረቱ ለአብይ ተረት ስለማይመች ትግርኛ ተናጋሪዎች እንዲጨመሩበት ተፈለገ። ከዛ ስለማይጨመር Egypt፣ ከዛ የእንግሊዝኛ መግለጫ ሲሰጥ Egypt ና TPLF የሉም እንደገና እንግሊዝኛ መግለጫው ላይ። So እንደዚህ አይነት ትርምስ የምታየው ከመዋሸት ፍላጎት ውጪ even ምንድን ነው consistently ፈረንጆች እንደሚሉት consistently ከመዋሸት ወይም በደንብ በሚያሳምን መልኩ ከመዋሸት ይልቅ constantly በተደጋጋሚ መዋሸት የመረጠ ዳይሬክተር የፈጠረው ድራማ መሆኑ ነው የሚመስለኝ እንጂ ያሳዝኑሻል። By the way በሙያቸው solid የሆኑ ሰዎች ናቸው። እንኳን ደስ ያለን የሚባባሉት including ኃይለማርያም ደሳለኝ ወጥቶ እንኳን ደስ ያለን ሲል ዝርዝሩን ስለሚያውቀው በዛ ደረጃ ምንም የተያዘ ነገር እንዳለ አሳምሮ ያውቀዋል። ግን short memory ነው ያላችሁ ብሎ የነገረን ሰውዬ ነው አሁን ስልጣን ላይ ያለው፣ ይህን ድራማ እየመራ ያለው። ስለዚህ ምን ይሆናል? ነገ ደግሞ ሌላ ድራማ ይፈጥርና ስለዚህ ጉዳይ አናነሳም። ቅድም እንዳልኩሽ ሀጫሉ ማን ገደለው ርዕስ ተረስቶ የትግራይ ምርጫ ሆኗል አሁን ርዕስ። ከትግራይ ጋር ጦርነት አናደርግም። ከትግራይ ጋር ጦርነት የማድረግ ያለማድረግ ጉዳይ የፍላጎት ጉዳይ ቢሆን ኖሮ ተደርጎ አልቋል። ድሮ ሲጀምር አብይ ስልጣን ላይ በወጣ ወር ባልሞላ ጊዜ ውስጥ ኮማንዶዎች ልኮ ነበር እዚህ።
እሱን ስርዓት ባለው መልኩ የመንግስት ስራ የሚሰሩ ሰዎች፣ ቅድም ደግፋቸው ያላቸው ደብረ ጽዮን የሚመሩት መስተዳደር ወደ ጦርነት አላግባብ መግባት የለብንም ብሎ በሰላም ስለፈታው ነው። ጦርነት የመጀመር ፍላጎት from the get go ከድሮ ነበረ፣ አልሆነም። So ፍላጎት የማነስ ነው ያለማነስ ጉዳይ አይደለም። አሁን የድራማው አካል ነው።
መልካም።
ተመስገንን ረጎራው በል ብለሽ ልከሽ ቀራቅር ሄዶ ይፎክራል፣ ያደርገዋል አያደርገውም ሌላ ጉዳይ ነው። የማይጠብቁትን እንዳልኩሽ እንዲጠብቁት ፈቃድ ያልሰጣቸውን የአማራ ልዩ ኃይሎች፣ አጠገቡ ድርሽ እንዳይሉ ያልፈቀደላቸውን የአማራ ሚሊሻዎች ጦርነት ውስጥ ሊማግድ on behalf of አብይ ይፎክራል። አብይ ደግሞ ከትግራይ ጋር ሰላም ነው እንጂ ፍቅር ነው እንጂ ጠብ የሚባል የለም ይላል። የዚህ አይነቱ ድራማ ሰለባዎች ሆነን እስከ መቼ እንቀጥላለን የሚለው ነገር ነው መታየት ያለበት።
መልካም። በመጨረሻ ላይ ስለ ክልላዊ ምርጫ እናንሳ። እንግዲህ ያው ምርጫው የድራማ ምርጫ ነው ብለዋል ጠቅላይ ሚኒስትሩ። ሊሆን የሚችለው የሚል ነገር ግምት መልካም።
ሰው የሚያውቀውን ነው ማለት የሚችለው።
ስለዚህ ይህ ምርጫ በክልሉና በሀገር ያለው አንደምታ ምንድን ነው? ምርጫውስ ፍትሐዊ፣ ተአማኒ፣ ዲሞክራሲያዊ ሆኖ እንዲጠናቀቅ ከወዲሁ ያለው ቅድመ ዝግጅት?
አሳጥሬ ነው። ተአማኒ መሆን አለበት። ተአማኒ የሚሆነው በዋናነት ተሳታፊዎቹ፣ ተሳታፊው ህዝብ፣ ፓርቲዎቹ ብቻ አይደሉም። ተሳታፊው ህዝብ በህወሓት፣ በባይቶና፣ በሳልሳይ ወያኔ፣ በውድብ ናጽነት ትግራይ፣ በሌላ እሳተፋለሁ የሚል ካለ በእነዚህ ፖሊሲ ላይ የሚስማማውም የማይስማማውም በሚሰጠው ትርጉም ነው ተአማኒ የሚሆነው ይሄ ምርጫ። እስካሁን የታዩ ድክመቶች አሉ። ከጊዜ አንጻር የሚታዩ ነገሮች አሉ። Even ተቃዋሚዎች የሚያነሷቸው መደረግ ያለባቸው ብሎ የሚሏቸው በወቅቱ መደረግ የነበረባቸው ያልተደረጉ ግን አሁን በፍጥነት ልንሰራቸው የምንሞክራቸው ነገሮች አሉ። ግን በጋራ ምን እውነት ነው መታረም ያለባቸው ታርመው ወደ ስራ እየገባን ነው። ግን በጋራ share የምናደርገው ነገር አለ። ሁላችንም ፓርቲዎች በጋራ share የምናደርገው፣ ከትግራይ ህዝብ ጋር በጋራ share የምናደርገው ነገር ቢኖር ይሄ ምርጫ የትግራይ የራስን እድል በራስ የመወሰን መብት solid መሰረት ላይ እንዳቆም ነው የምናሳይበት ምርጫ ነው። በማንም ማስፈራሪያ፣ በማንም ቡራኬ፣ በማንም ፈቃድ ላይ ተመስርቶ የሚደረግ ሳይሆን በእኛውና በእኛው ፍላጎት ላይ ተመስርቶ የሚደረግ መሆኑን የምናሳይበት ምርጫ እንደሆነ ሁላችንም ላይ የጋራ ስምምነት አለ። ችግሮች አሉ ብዬሻለሁ። በፍጥነት መደረግ እያለባቸው ተቃዋሚዎቹ ከሚዲያ አንጻር ከምናምን የምናነሳቸው ተቃዋሚዎች የሚያነሷቸው ጉዳዮች አሉ። እነዚህ በፍጥነት ታርመው ቀጥታ ወደ campaign እንገባለን። እንዳልነው ኮሚሽኑ schedule ማውጣት ስላለበት የእኔ እምነት ተስፋ በቅርብ ቀናት ውስጥ፣ በጣም አጭር በሆኑ ቀናት ውስጥ schedule ን ያወጣል። Immediately እግር መጎተት ሳያስፈልግ ወደ campaign እንገባለን። ግልጽ፣ ነፃ የሆነ ዴሞክራቲክ የሆነ ምርጫ እናካሄዳለን። ሰው ምስክርነቱን የሚሰጠው የትግራይ ህዝብ ነው። ከትግራይ ህዝብ ቀጥሎ ተሳታፊ ፓርቲዎች ምስክርነታቸውን ይሰጣሉ። እሱ ደግሞ it will be the icing on the cake እንደሚባለው አሪፍ ይሆናል። በዋናነት commitment ግን የምንጋራው ነገር ነው። ሁላችንም ፓርቲዎች ከትግራይ ህዝብ ጋር የምንጋራው ነገር ቢኖር ይሄ ምርጫ የትግራይ ህልውና የማስቀጠል ያለማስቀጠል ምርጫ ነው ብለን እናምናለን። ከዚህ አንጻር በዝግጅት ረገድ የነበሩ ጥንካሬዎች አሉ። አሁን መዘርዘር አስፈላጊ ነው ብዬ አላምንም። Even ኮሚሽን ከመቋቋሙ በፊት ማለት ብዙ details አሉ፣ housekeeping details፣ ቢሮ ማዘጋጀት ወዘተ የሚባሉ ነገሮች እየተሰራባቸው የመጡ ጉዳዮች ናቸው። ስለዚህ በአጭር ጊዜ ውስጥ ኮሚሽኑ committed የሆኑ ሰዎች የሞሉበት ኮሚሽን ነው። በአጭር ጊዜ ውስጥ ያሉትን drawbacks፣ ከዚህ በፊት በሚዲያ በድርጅቶች campaign አደራረግ ላይ ተመስርተው የታዩ ቅሬታዎችንም ጭምር በአጭር ጊዜ ውስጥ ፈትነን፣ ምክንያቱም ዋናው intention ኣችን ነው፣ ዋናው ፍላጎታችን ነው። ከፓርቲዎች ጋር share የምናደርገው ነገር ቢኖር ይሄ ጉዳይ ህልውና ምርጫ ነው። ይሄ ጉዳይ መኸተ የምንለው የትግራይን ጥቅም፣ የትግራይን ህዝብ ጥቅም የማስጠበቅና ያለማስጠበቅ፣ ከሚያስፈራሩ፣ ከሚደነፉ፣ ታንክ መድፍ ከሚያወዛውዙ ሰዎች የትግራይን ህዝብ ጠብቀን የትግራይን የራስ በራስ የማስተዳደር፣ ራስም እድል በራስ የመወሰን መብት የምናስቀጥልበት ምርጫ ነው በሚለው ጉዳይ ላይ ብዥታ የለም በፓርቲዎቹ ዘንድ ከነ ብዙ ልዩነቶቻችን ማለት ነው። እሱ ለእኛ ትልቁ ዋስትና ነው የሚል እምነት አለኝ።
መልካም። ተመልካቾቻችን፣ ከህወሀት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ጋር የነበረን ቆይታ ይህን ይመስል ነበር። ስለተከታተላችሁን እናመሰግናለን። አቶ ጌታቸው ረዳም ለሰጡን ማብራሪያ እናመሰግናለን።
አክባሪ ስልኝ።
መልካም።